እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን። ልጆች የዛሬ አበባዎች፣ የነገ ፍሬዎች። ታዲያ እነዚህም ቦቀቅላዎች በጊዜያቸው ከኩያቶቻቸው ጋር እንደ ልባቸው ስቀው ተጫውተው ቦርቀው አለማየት ደግሞ ለልጆችም ሆነ ለወላጆች የሚያሳድረው አሉታዊ ተጽዕኖ ቀላል አይደለም። ለአካል ጉዳተኛ ልጆች የፊዚዮቴራፒና ሌሎች መሰረታዊ ፍላጎቶችን ጨምሮ አገልግሎት እየሰጠ የሚገኝ አንድ በጎ አድራጎት ማዕከል ተገኝተናል። ጤና ይስጥልን። ሀና ማርያም አስማማው ነኝ ከአማራ ሚዲያ ኮርፖሬሽን አሚኮ። የቅዳሜ ቡና የበረካ መሰናዷችንን እነሆ ብለናል።
ፋንታ ያሸብር እባላለሁ። ልጄ አሚን ወንድዬ ትባላለች። አራተኛ ልጄ። የአካል የጎን ክፍተት ነው ያሉት ሐኪሞች። Spinal cord ሆዴ ውስጥ እንዳለች 2 ወር ከ6 ቀን ክትትል ሳረግ የታወቀ ነገር የለም። በእርግጥ 2 ወርም ላይ አይታወቅም። ከ9 ወር ድረስ ስሄድ 9 ወር ልወልድ 11 ቀን ሲቀረኝ ነው ችግር አለበት ተብሎ የተነገረ። ከአሚን ብዬ ተቀበልኩ። ይኸዋለሁ 3 ዓመቴ። እንጀራ ጋጋሪ ነኝ። እሺ አትለኝም። አዝዬ ነው የምጋግረው። እዚህ ቦታ ላይ እንኳን ስመጣ 200 እንጀራ ጋግሬ ነው የመጣሁት። አዝዬ ነው የጋገርኩት። በዛ ላይ እነሱ ይዘውልኝ ነው እንጀራ የምጋግረው። ይከብዳል ማሬ። ከኋላ የተወለደ ልጅ ቁሞ ስታዩ፣ ሁልጊዜ ልጅሽ ከምድር ላይ ስታያት፣ እንጃ እንዴት አድርጌ ላስረዳሽ። አለ አለ፣ ያግዘኛል፣ ያቅሙን ያግዘኛል። ግን እንዴት አድርጌ ልግለጽልሽ? ቤትን ታውቂዋለሽ፣ ሴት ነሽና ልጆች ልጆች አሉኝ የማስተምረው።
ያው በዚህ በኩል ነይ፣ በዚህ ያው በዚህ ነይ።
ምንዎት ነች?
የኔ የልጄ ልጅ ነች።
ነው አያት ነዎት?
አያት ነኝ። አዎ።
ደርሰው ነው ያደገች?
አዎ።
ማን ትባላለች?
ሀሴት ሲሳይ ነው የምትባለው። መቶ አለቃ ሲሳይ ብርሃኑ እባላለሁ እና የልጄ ልጅ የሆነች ሀሴት ሲሳይ የምትባል ልጅ ከዚህ ማዕከል ውስጥ ገብታ ያስፈለገ እገዛ ተደርጎላት በአሁኑ ጊዜ በመልካም ሁኔታ ስለምትገኝ ይህን ምስጋና ለማቅረብ ነው የመጣሁት። ይቺ ልጅ እንግዲህ በሰላም ነበር የተወለደችው። ነገር ግን ድሃ በምትሄድበት ጊዜ በመዳህ የሚባል ነገር አለ። የምትሳበው በጎኗ ነበር። እንደ ልጆች በቃ አታንቧትርም ምናምን አትልም። እጅግ በጣም የተጨነቀበት ጊዜ ነበረ።
እዚህ ደግሞ መጣ። ይኸው እግዚአብሔር ይስጣቸው እያሰሩኝ ነው። ግን እነሱም ይኸውልሽ በነፃ ነው የሚያገለግሉ። ምንም ነገር የለም። ዳይፐር ይሰጡናል፣ ሶፍት ይሰጡናል፣ ካካ ሲሉባቸው ሳሙና ምናምን ይሰጡናል። ጎበዞች ናቸው።
ትዕግስት አጋዤ እባላለሁ። በኤስአይኤም ኢትዮጵያ Hidden Ability Project ባህር ዳር center የፕሮጀክቱ ምክትል ማኔጀር እና senior case worker ነኝ። ድርጅቱ ከተመሰረተ እንደ አውሮፓውያን አቆጣጠር 2014 የሚሰጠው አገልግሎት በህፃናት ላይ የፊዚዮቴራፒ አገልግሎት ነው የሚሰጠው። በዚህ አገልግሎት ውስጥ ልጆቹን ተጠቃሚ ለማድረግ በመጀመሪያ የማህበረሰቡ የግንዛቤ እጥረትም ስለነበረ ቤት ለቤት በመዞር፣ የተለያዩ ስብሰባዎች ላይ awareness በመስጠት beneficiary ዎቻችንን መሰብሰብ ችለናል። እነዚህ beneficiary ዎቻችን ከፊዚዮቴራፒው በተጨማሪ እድሜያቸው ለትምህርት የደረሰ የ tutorial ትምህርት በግቢ ውስጥ በመምህር ይሰጣል። ከዛ በተጨማሪ ልጆች ታመው ወደ የትኛውም የጤና ተቋም ሲሄዱ ወጫቸው ይሸፈናል። ወላጆችም ልጆቻቸውን ቤት ውስጥ ይዘው እንዳይውሉ ተደርጎ ልጆች service ኡን እንዲያገኙ የትራንስፖርት እጥረት ላለባቸው ወላጆች የትራንስፖርት coverage እንሰጣለን። ከዛ ደግሞ የድሃ ድሃ ብለን የለየናቸው ከዚሁ መካከል ከ10 እስከ 15 የሆኑ ወላጆች በየወሩ የ economical support እንሰጣለን። በተጨማሪ ደግሞ ለወላጆች በየ3 ወሩ የተለያዩ ከልጆቻቸው ጤንነት ጋር፣ ከአያያዝ፣ ከአመጋገብ ጋር በተያያዘ ስልጠናዎችን ለወላጆች እንሰጣለን።
እግዚአብሔር ይመስገን። በፊት ቁጭ አትልም ነበረ። ቁጭ ትልልኛለች፣ ምግቧን በእጇ ትበላለች። እግዚአብሔር ይመስገን ለውጥ አለው።
እንደዚህ አይነት ቦታ አለ ሲሉን ወደዚህ ላክናት። ምንም ነገር ሳናዋጣ ምንም ሳንል ያው በሰላም አሁን ቁማ ለመሄድ ችላለች። የዛሬ 5 ወር አካባቢ ነው እንትኗን ያቋረጠችው። አሁን በጣም ሰላም የሆነ ሁኔታ ትጫወታለች። እኛ ጋር ትወጣለች፣ ትገባለች። በጣም ደስ ብሏት ትኖራለች። እጅግ በጣም ደስ ያለን ጊዜ ነው ያለው አሁን በጣም።
ማዕከሉ የተመሰረተው በአንድ ግለሰብ ወይም በአንድ ቤተሰብ፣ ጆን ኮልማን ይባላል። አሜሪካዊ ዜግነት ያላቸው ናቸውና እንዲሁ በየጎዳና የሚያያቸው ልጆች ስለነበሩ ለምን እነዚህን ሰዎች ወደ center አምጥተን ይህን service አንሰጥም ከሚል የራስ ፍላጎት፣ የራስ ተነሳሽነት ከዛ ተነስቶ የተመሰረተ ፕሮጀክት ነው። ፕሮጀክቱ ሲጀመር በሁለትና በሶስት ልጆች ነው የጀመረው። ያም ደግሞ የማህበረሰቡ የግንዛቤ ችግር ከመኖሩ የተነሳ ሰው ልጆቹን በየቤቱ ደብቆ፣ ይሄ የባህል ተጽዕኖም ስላለ ወደ ተቋም አምጥቶ ወይም service ኡን ወደሚያገኙበት ለማምጣት ያው የግንዛቤ ችግር፣ የባህል ተጽዕኖ፣ አንዳንዱ የእግዚአብሔር ቁጣ ነው፣ አንዳንዱ ኃጢአት ነው ከሚል የተነሳ ልጆቹን ቤት ውስጥ ይዞ የሚቀመጥ ማህበረሰብ ማዕከል ውስጥ እንደመኖራችን ሁሉ ግንዛቤ ለመፍጠር ከጤና ተቋማት ጋራ ብሮሸሮችን ወይም ትራክቶችን በመበተን የምንሰራውን service በስዕል በተደገፈ ለነሱ ማብራሪያ በመስጠት፣ የጤና ተቋማት የሚያገኟቸውን ልጆች ወደ center ኡ እንዲልኩልን በማድረግ፣ በስብሰባዎች፣ በተለያዩ ስልጠናዎች የተለያዩ awareness ኦችን በመስጠት፣ ትምህርት ቤቶች ላይ፣ ገጠር ከተማ በመስጠት፣ ቤት ለቤት በመሄድ፣ ከቀበሌ አመራሮች ወይም ከቀበሌ ስራ አስፈጻሚዎች ጋር በጋራ በመሆን እነሱ የመዘገቧቸውን ወደ center በማምጣት service ኡን እንዲያገኙ ተደርጓል። አሁን ላይ ከሞላ ጎደል ማህበረሰባችን እጅግ በጣም ከበፊቱ የተሻለ ግንዛቤ አለው። ከዚህም የተነሳ አሁን እንኳን active ሆነው service ኡን የሚጠቀሙ ልጆች ወደ 70 ልጆች አሉን በእጃችን። እንደ አጠቃላይ በዚህ ፕሮጀክት ላይፍ ወደ 394 ልጆች ተጠቃሚ ነበሩ ከመጀመሪያው እስካሁን ድረስ። 87 ልጆች ደግሞ ባገኙት service ለውጥ አምጥተው ቤታቸው ያሉ፣ ትምህርት ቤት ያሉ፣ ወደሚፈልጉት ቦታ የሚሄዱ አሉ።
እነዚህ አሁን እዚህ ማያቸው ህጻናት ነገ እንደዚች ልጅ ቆመው ለወላጆቻቸው ደስታና ፈካት እንዲሆን እመኛለሁ። በመጀመሪያ ደረጃና እናቶች ባሉበት አሁን እንደነዚህ አካባቢ እንደሚሰሙ እናቶች ተስፋ እንዳይቆርጡ የኛ ልጅ ምሳሌ ማድረግ አለባቸው። በዚህ መሰረት እጅግ በጣም ደስ ያለን ጊዜ ነው ያለው። አሁን በጣም ምን ትሆናለች ይቺ ልጅ አሁን በዚህ እድሜዋ እንደዚህ ከሆነች፣ አሉ ባዕድ አምልኮ ነገሮች፣ የእግዚአብሔር ቁጣ ነው፣ የሰይጣን ምናምን ነገር ነው የሚል ነገር። ነገር ግን የሰው ልጅ ከለፋና ከደከመ እንደዚህ አይነት ነገር ተንከባካቢ ማዕከል ከተገኘ ሊሆን እንደሚችል፣ ሊደረግ እንደሚችል የሚያሳይ ነገር በመሆኑ እነዚህ አሁን እዚህ ማያቸው ህጻናት ነገ እንደዚች ልጅ ቆመው ለወላጆቻቸው ደስታና ፈካት እንዲሆን እመኛለሁ።
መስፈርቱ የአካል ችግር ያለበት፣ መንቀሳቀስ የማይችል፣ መቀመጥ መራመድ የማይችል ልጅ service ኡን እንዲያገኝ ማድረግ ነው። ወደ ውጭ አገር በመሄድ እነዚህ ሰዎች ወደ ሀገራቸው በመመለስ የተለያዩ ስፖንሰሮችን በማፈላለግ፣ በጎ ፈቃደኛ የጤና ባለሙያዎችን እንዲሁም በገንዘብ የሚረዱትን ሰዎች በማፈላለግ መጠው እንዲያዩ፣ visit እንዲያደርጉ፣ ስራውን መሬት ላይ ያለውን ስራ እንዲያዩ በማድረግ ወደ አገራቸው ሄደው GoFundMe በማሰባሰብ፣ የተለያዩ ስፖንሰሮችን በማሰባሰብ ለዚህ ድርጅት አሁን እነዚህ የምታዩቸው እቃዎች ሁሉ donate ናቸው። እነዚህ ድርጅቶች የሰጡን ናቸውና እንደዚህ በማድረግ ድርጅቱ አሁን ያለበት ደረጃ ላይ ደርሷል። በ13 ዓመት እድሜ ውስጥ መታደግ ማለት ቀላል አይደለም። አንድ ልጅ እንኳን ትልቅ እንትን አለው። ቤት ውስጥ ታሽጎ ያለ ልጅ፣ በባህል ተጽዕኖ ያለ ልጅ፣ አልጋ ስር ተወርውሮ ያለ ልጅ አውጥቶ ይህን service አግኝቶ ከሌሎች ጤናማ ልጆች ጋር ልጅን መቀላቀል ማለት ይሄ እንደ ወላጅ ሆኜ ሳስብ ትልቅ ትልቅ ስኬት ነው። እጅግ በጣም ከፍተኛ የሆነ ጥቅም አግኝቷል ማህበረሰባችን ብለን እናስባለን።
እዚህ ላይ አሁን እኔ የማሳስብሽ ነገር ቢኖር ይሄ ድርጅት እንዳይፈርስብን እንፈልጋለን። ይህን ድርጅት እንዳናጣው። ምክንያቱም አሁን እነሱ በቃ በራሳቸው የሚያሰሩን የውጭ ድርጅትም ሆነ መንግስትም ሆነ ግለሰብም ሆነ ይህን ድርጅት እንዳይፈርስብን እንዲረዳን እስኪ እንለምነዋለን።
እነዚህ ህፃናት ማዳን ማለት ትልቁን ውጤት ከእግዚአብሔር ዘንድ የሚገኝበት መንገድ ማለት ነው። ሀብት ያላቸው ብቻ አይደለም። እኛም በበኩላችን ማድረግ የሚቻል ነገር ካለ እኛም ራሴ በበኩሌ ለማድረግ ሙሉ ጥረት አደርጋለሁና ይሄን የሚያዳምጡ፣ ይሄን የሚሰሙ አንደኛ ማዕከሉን መጥተው እንዲያዩት ህፃናት እንደዚህ ሲጫወቱ፣ ሁለተኛ ነገር መዳን ያለምንም እንትን፣ ያለምንም ወጪ፣ ያለምንም ገንዘብ ከዚህ ችግር ህፃናታችን ለወደፊት ተስፋቸውን ከሚያሟጥና ከሚያስቸግር ነገር ነፃ ማድረግ ቀላል ነገር ስላልሆነ ሰው በተቻለው መጠን በሀሳብም በገንዘብም ቢደግፋቸውና ቢረዳቸው በጣም ትልቅ የሆነ ተስፋ ያለው ስራ ይሰራል ብዬ አስባለሁ።
ከባድ የሆነብን በስራችን ላይ ቤት አለመኖር ነው፣ የመስሪያ ቢሮ አለመኖር። ያው አሁንም ወደ ሌላ ቢሮ ወይም ሌሎች አጋር ድርጅቶችን እንድንጠይቅ የሚያደርገን ከፍተኛ የሆነ ቤት ኪራይ ስለማንከፍል ነውና እንዲያው የመንግስት አካላት በተለይም የከተማ አስተዳደሩ ሴቶችና ህጻናት እንዲያው የቤት አገልግሎት ቢሰጠን፣ ምክንያቱም የቤት ክራዩን ብዙ ነገር ላይ እናውለዋለን። እንዲያው ከተማ አስተዳደሩ ሌሎች የሚመለከታቸው አካላት የሚያግዙን ነገር ካለ በዚህ በዚህ ቢያግዙን ድርጅቱ ነገ ረጅም ህይወት እንዲኖረው አገልግሎቱንም ለማህበረሰቡ እንዲሰጥ ያደርገዋል።
እነሱም በደንብ ያሰሩልኛል። ጠቅላላ ጥሩዎች ናቸው። ይሄ የገጠር ሰው መጥቶ ነው፣ ይሄ የከተማ ሰው መጥቶ፣ ይሄ ሀብታም፣ ይሄ ድሃ ነው ብለው አይደለም የሚያሰሩት። የእውነታቸውን የልባቸውን ነው የሚያሰሩት። እግዚአብሔር እድሜና ጤናውን ይስጣቸው። በቃ የእውነት ሰው ናቸው። መድኃኒዓለም አባቴ ይጠብቃቸው። ከዚህ ውጭ ምንም የምላቸው ነገር የለኝም።
ደስታው የምትቆጥሪው አይደለም። ይሄ ተደርጎልና ብለሽ የምታቆሚው ነገር አይደለም። በጣም የዚች ልጅ ህልውና አሁን በቃ የተሳካ ሆነ ማለት ነው። ከዚህ በኋላ ትምህርት ቤት ትገባለች። የሚያስፈልገው የህፃናት መስተንግዶ ይደረግላታል። እንግዲህ ከዚህ በኋላ እግዚአብሔር በሚያውቀው ነገር መልካም ነገር ትኖራለች የሚል ሀሳብ አለኝና አሁን እኔ የማስበውና የምናገረው ነገር ይሄን የሚያዳምጡ፣ ይሄን የሚሰሙ፣ ይሄን ማዕከል እንደ ማዕከላቸው አድርገው ምንም ነገር ሳንቲም ሳያወጣ በነፃ ህፃናትን ምንም አይነት ሌላ ሕክምና ሳይደረግ ምንም አይነት ሌላ የሆነ ዘንድ ስፖርት በማሰራትና እንዲጠናከሩ በማድረግ እንደዚህ ህልውናቸው መመለስ ማለት ታላቅ የትውልድ ማዳን ስራ ነው የተሰራውና በጣም እጅግ ደስ ብሎናል። እኛ ቤተሰቡም ሁሉም ለዚህ ማዕከል ያለን አክብሮት በጣም ከባድ ነው። ማዕከሉን፣ የማዕከሉን ሰራተኞች እኔ ራሴ ለጉብኝት እንመሄድ አለብኝ ብዬ ስመጣ አንድ ቀን ቤቱን ሳየው ብቻ ነው የኮራ የጸዳ። በቃ እንደዚህ አይነት ታስቦ የተደረገ ነገር ማዕከል የተሰራ ነው እንጂ እውነት አሁን በክራይ ሊኖሩ ይችላሉ። ግን እንዲህ አይነት ነገር በመኖሩ ምክንያት በጣም ስለሆነ እግዚአብሔር ያክብርልን። ትልቅ ስራ ነው። ትልቅ አድራጎት ነው። ይህን አድራጎታችሁን ቀጥሉ። እኛም በበኩላችን ምንም ነገር የማናደርገው ነገር ባይኖር እናመሰግናለን የሚል ቃል መናገር የሚያስፈልግ መሆኑን፣ ሌሎቹ ደግሞ እንደዚህ የህፃናት እናቶች ደግሞ ተስፋ ሳይቆርጡ የሚሰጣቸውን የማዕከሉን መመሪያ ጠብቀው ከሰሩ ይህ ውጤት እንደሚመጣ፣ በእኛ ላይ ያየነው ውጤት በእነዚህ ህፃናቶችም እንደሚደርስ ስለምናምን እግዚአብሔር መልካሙና ደግነቱን ይስጣቸው። በጣም ትልቅ ስራ ነው የተሰራው። እጅግ እናመሰግናለን። ለረጂዎቹም ለአስተነባባሪዎቹም ትልቅ ምስጋናና ክብር አለ።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የቅዳሜ ቡና የበረካ መሰናዷችን ነው እስካሁን ስትከታተሉት የነበረው ማለት ነው። ዛሬ እንግዲህ በረካችን በረካ ሁኑ ያልናቸው ማዕከል ደግሞ እንዲህ በተለይ እንደምታያቸው እነዚህ እንቦቅቅላ ህፃናትን የታደጉ ብሎም ደግሞ ወላጆቻቸውንም ከእንባ የታደገ ማዕከል ነው የተገኘ ነው ማለት ነው። የሚሰጠው አገልግሎትም እንግዲህ በአገልግሎቱ ተጠቃሚዎች አማካኝነት ቀደም ሲል ተከታትለናል ማለት ነው። ዛሬ በረካችን ይህን ይመስል ነበር። ሳምንት በሌላ በረካ ሁኑ የምንላቸው ማዕከላት፣ ተቋማት፣ ሰዎች ጋር እስከምንገናኝ የሳምንት ሰው ይበለን። ሀና ማርያም አስማማው አብሬያችሁ ቆይታ አደረግኩ። ቻው ቻው።